ውድ የቻናላችን ቤተሰቦች፣ እነሆ አሁንም ሊቨርፑልን በሚመለከቱ የተለያዩ ጉዳዮች ተመልሼ መጥቻለሁ። በምንመለከተው ዛሬ ሰሞኑን አነጋጋሪ በሆኑ የዳኛው ጉዳይ የምናወራ ይሆናል። በጥቂቱ የምንመለከተው ይሆናል። አንዳንድ ጋሪ ኔቪልም ካራጋርም የሰጡት አስተያየት አለ በዛ በዳኛው ዙሪያ። እንዲሁም በተጨማሪም ደግሞ ሊቨርፑል ሞሳላን ማቆየት ይፈልጋል፣ ሞሳላን በሊቨርፑል መቆየት ይፈልጋል። በተጨማሪም ደግሞ የምንመለከተው ደግሞ ማንቸስተር ሲቲ እንደሚታወቀው ክስ ላይ ነው ያለውና በዛ ክስ ላይ ማለት ነው ጥፋተኛ ሆኖ የሚገኝ ከሆነ ካሳ እንፈልጋለን ብለዋል አራት ክለቦች ከፕሪሚየር ሊጉ ማለት ነው። እነዚህና ሌላም ተጨማሪ ጉዳዮችን ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like ና share ም ሳይዘነጋ ማለት ነው። ደውሏን በመጫን አዳዲስ ሊቨርፑልን የሚመለከቱ ጉዳዮችን ይዤላችሁ ስመጣ ወደ እናንተ ቶሎ ማድረስ ትችላላችሁ ማለት ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ ቆዩ። በመጀመሪያም የምንመለከተው በዝውውር ጉዳይ ይሆናል ማለት ነው። ዝውውር ኦማር ማርሙሽን የተመለከተ ጉዳይ ይኖራል። ይህም ጉዳይ ምንድን ነው? ሊቨርፑሎች አሁንም ይፈልጉታል በጣም እና ንግግርም ጀምረዋል ከእሱ ጋር ብለዋል ቢልድ በዘገባው። ይህ የ25 ዓመት ወጣት ተጫዋች ማለት ነው ዘንድሮ በጣም ጥሩ አቋም ላይ ነው ያለው። ከ10 ጨዋታዎች 11 ጎል እና 7 assist ማድረግ ችሏል በቡንደስሊጋው እና ሊቨርፑሎችን በኢንትራ ፍራንክፈርት 50 ሚሊዮን ፓውንድ ወይም ደግሞ 60 ሚሊዮን ዩሮ የተለጠፈበትን ተጫዋች ሊቨርፑሎች በጣም ይፈልጉታል ተብሏል እና በ January ባለው የዝውውር መስኮትም እሱን ለማዘዋወርም አስበዋል ነው እየተባለ ያለውና ወደ ሊቨርፑልም ቢመጣ ደግሞ ጥሩ ተጫዋች የሚሆንላቸዋል። ፊት ለፊት ላይ በተለይ ከሞሳላ በስተቀር ጥሩ ጎል አስቆጣሪ የሚባለው ጆታ ነው። ጆታም ደግሞ ተደጋጋሚ ይጎዳልና ወሳኝ የሚባል ተጫዋች ያስፈልገዋል። በዘንድሮ አቋሙ ደግሞ ኦማር ማርሙሽ ጥሩ አቋም ላይ ያለ ተጫዋች ነውና ይፈልጉታል ተብሏል። በተጨማሪም ደግሞ ማርቲን ዙቢሜንዲም ትናንትና እንደገለጽኩላችሁ እሱ ላይም ፍላጎት አለ ተብሏል። ምናልባት በዚህ January እንኳን እሱን ለማስፈረም ባይጥሩ ምናልባት በቀጣይ ክረምት ላይ ባለው የዝውውር መስኮት እሱን ለማስፈረም ይጥራሉ ተብሎ ይጠበቃል። በዚህ ጉዳይ ላይ ጂሚ ካራጋርም የሰጠው አስተያየት ነበረ። ምንድን ያለው? እሱም እሱን በትክክለኛ የሚፈልጉት ከሆነ ቢያስፈርሙት ጥሩ ነው ብዬ አስባለሁ ብሏል። ምክንያቱም ቀጣይ ላይ ተደጋጋሚ ጨዋታዎች አሉ፣ ብዙ ጨዋታዎች አሉ። በእርግጥ ግራቨንበርች ጥሩ እየሰራ ቢሆንም ግን እዛ ቦታ ላይ ሌላም ደግሞ ተጨማሪም ሰው ያስፈልጋል። በተለይ ደግሞ በቦታው የተካነ ተጫዋች ያስፈልጓልና ዙቢሜንዲም ደግሞ በቦታው ላይ በጣም የተካነ የሚባል ተጫዋች ነው። ለዛም ነበረ ሊቨርፑሎች ለማስፈረም ፈልገውት የነበረው እና ትክክለኛ ፍላጎት ካለ፣ እሱ ላይ ትክክለኛ ፍላጎት ካላቸው ሊቨርፑሎች ቢያስፈርሙት፣ January ም ሄደው ቢሞክሩ የተሻለ ነው ተብሎ ብዬ አስባለሁ ብሏል ጂሚ ካራገር በ Stick to Football በተባለው የስካይ ስፖርት በሚያዘጋጀው በየሳምንቱ ፕሮግራማቸውን በሚሰሩት ላይ ከነጋሪ ኔቪል ጋር በሚሰራው ፕሮግራም ላይ እንደተናገረው ከሆነ ማለት ነው እንደዛ ብሏል። ሌላኛው ጉዳያችን ደግሞ ሊቨርፑል ሞሳላን ማቆየት ይፈልጋል። ሞሳላን በሊቨርፑል መቆየት ይፈልጋል። በ The Athletic ላይ በጻፈው፣ ጄምስ ፒርስ በጻፈው ዘገባው ማለት ነው እና ሊቨርፑሎች ሞሳላን ማቆየት ይፈልጋሉ። አሁን ልዩነቱ የሚሆነው ምንድን ነው? በደሞዝ ጉዳይና በኮንትራት ጉዳይ ነው ልዩነት ሊፈጠር የሚችለው ብሏል። ምክንያቱም ሊቨርፑሎች ምናልባት በ2 ዓመትና በአሁን ባለው ደሞዝ ሊስማሙ ይችላሉ ከሳላ ጋር። ነገር ግን ሳላ ደሞዝ ይጨመርልኝና ኮንትራት ይጨመርልኝ የሚል አይነት ከሆነ ግን ዝውውሩን ወይም ደግሞ ኮንትራት ማራዘሙን ውስብስብ ሊያደርገው ይችላል ወይም ደግሞ አስቸጋሪ ሊያደርገው ይችላል ተብሏል። በዘንድሮ አቋሙ ሞሳላ እንዳየነው በጣም ጥሩ የሚባል አቋም ላይ ነው ያለው። 10 ጎልና 10 assist ም ማድረግ ችሏል። በፕሪሚየር ሊጉም በጎልና በ assist ም እሱ ነው እየመራ ያለው በሁለቱም goal contribution ላይ ማለት ነውና ጥሩ የሚባል አቋም ላይ ነው ያለው። በተለይ ደግሞ ሊቨርፑል አሁን ላይ በሱ ቦታ ላይ የሚጫወት ተጫዋችም የላቸውም። በዛ ላይ ደግሞ ወሳኝ የሚባሉ ተጫዋቾቻቸው እስካሁን ድረስ ኮንትራታቸው አልተራዘመም። አርኖልድም፣ ቫንዳይክም ሞሳላም አልተራዘመም እና የሞሳላ በዚሁ ተስማምቶ በሁለቱ በኩል ተስማምቶ የሚራዘም ከሆነ ሌሎቹ ቢያንስ ይቀላል፣ ከሶስት ሁለት ይቀራል ማለት ነው። ከዛ ደግሞ ሌሎቹን ደግሞ እንደዚሁ ማናገር፣ ወደ ፊታቸውን ወደ ሌሎቹ ማዞር የሚችሉበት አቅም ይኖራቸዋል ማለት ነው። እና ጄምስ ፒርስ እንደዘገበው ከሆነ ሊቨርፑልን ማቆየት ይፈልጋል፣ ሳላም በሊቨርፑል መቆየት ይፈልጋል። ነገር ግን አንዳንድ ጉዳዮች ናቸው እስካሁን ድረስ ያልተስማሙባቸው፣ በቅርቡም ሊስማሙ ይችላሉ ብዬ አስባለሁ ብሏል እንግዲህ በዘገባው ማለት ነው። በተጨማሪም የምንመለከተው ደግሞ ማንቸስተር ሲቲ እንደሚታወቀው የ115 ክስ ላይ ነው ያለው እና እስካሁን ድረስ ክሱ አልተጠናቀቀም። ነገር ግን ከተጠናቀቀ በኋላ አራት የፕሪሚየር ሊግ ክለቦች ካሳ እንፈልጋለን ብለዋል። እነዚህም ክለቦች ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል፣ ቶተንሃም። እነዚህ ክለቦች እንግዲህ እሱ እነዚህን foul ኦችን በመስራቱ ምክንያት ያጣነው ነገር አለና በዛ ባጣነው ነገር ደግሞ ካሳ እንፈልጋለን ብሏል። እንግዲህ ይሄ ክሱ ያለበት ከ2019 እስከ 2018 ያለውን የውድድር ዘመን ነው የሚያጠቃልለውና በዚህ ዘመን ላይ ማለት ነው ሊቨርፑል ሁለተኛ ወጥቶ ያውቃል አንድ ጊዜ፣ ማንቸስተር ዩናይትድ ሁለት ጊዜ ሁለተኛ ሆኖ ያውቃል በማንቸስተር ሲቲ ተበልጦ ማለት ነውና በዛ ላይ እነዚህን foul ኦች ባይሰሩ ኖሮ ዋንጫ የመብላት chance ይኖረን ነበርና ዋንጫ ስንበላ ደግሞ የምናገኘው ብር አለ፣ ያንንም አጥተናል፣ ብዙ ነገር አጥተናል ብለዋል። አርሰናልና ቶተናምም በሱ ምክንያት ከሻምፒየንስ ሊግ ውድድር ውጭ የሆኑባቸው ጊዜያቶች አሉና እነዛ ውጪ በመሆናችን ብዙ ብር አጥተናል፣ ለዛም ካሳ እንፈልጋለን ብሏል። እንግዲህ ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናልና ቶተናም ካሳ እንፈልጋለን ብሏል። ይህ እንግዲህ የሚሆነው ፍርዱ ከተጠናቀቀ በኋላ ነው። የማንቸስተር ሲቲ ላይ የሚወሰነው ውሳኔ ተወስኖ ከዛ በኋላ ነው የእነሱም ወደ ካሳ እንፈልጋለን ወደሚለው ደግሞ ሌላ ክስ የሚሄዱት ማለት ነው። አሁን ላይ ያስገቡት ምክንያት ምንድን ነው? የቀነ ገደብ አለው። ምንጊዜም አንድ ክስ ከተመሰረተበት ጀምሮ እስከ የሚፈጸምበት ድረስ ባለው 6 ዓመት ውስጥ ነው እነዚህ አይነት ነገሮችን መጠየቅ የሚችሉት ወይም ደግሞ ተጨማሪም ክስ ማቅረብ የሚችሉት፣ ካሳ እንፈልጋለን ማለት የሚችሉት። እና ይሄ እንትኑ ክሱ እስኪጠናቀቅ የሚጠብቁ ከሆነ ግን ማለት ነው ከ6 ዓመት በላይ ይሆናል እና ይህ ነገር ውድቅ ይሆንባቸዋል። ያ ነገር ውድቅ እንዳይሆንባቸው ከጠበቆች ጋር ተነጋግረው አሁን ላይ አስገብተዋል ወረቀቱን። ስለዚህ የማንቸስተር ሲቲ ጉዳይ ከተጠናቀቀ በኋላ የሚፈረድበት ከሆነ ይህን ክስ በዛው ይከሰሳል ማለት ነው እና ካሳ ሊከፍልበት የሚችልበት chance ይኖራል። ነገር ግን ማንቸስተር ሲቲ የሚያሸንፍ ከሆነ ግን ይሄ ክስ ውድቅ የሚሆን ይሆናል ማለት ነው። እንግዲህ ሌላኛው ዜናችን የሚሆነው ደግሞ በቅርቡ አነጋጋሪ የሆነው፣ በተለይ ደግሞ ሰኞ፣ ማክሰኞ እስከ ትናንትና ድረስ ተጨማሪ ምስሎችም እየወጡበት ያለው የዴቪድ ኮት የተሰኘው ዳኛ ይሆናል ማለት ነው። በባለፈው ሊቨርፑልን እንዲሁም የርገን ክሎፕን ሲያንቋሽሽ ታይቷል። አብሮት ከነበረው ሰው ጋር ማለት ነው። አብሮት የነበረው ሰው እንደውም ጭራሽ ስካውሰሮችን አልወድም ሲል ነው የተሰማው። ኮት ደግሞ ሊቨርፑልንም መዳኘት አልወድም፣ የርገን ክሎፕንም አይመቹኝም ብሎ አጸያፊ ስድቦችን መሳደቡ አይዘነጋም። ከዛም ደግሞ ተጨማሪም ቪዲዮዎች መውጣት ጀምረዋል። ያም ቪዲዮ ደግሞ እጽ ሲጠቀም ታይቷል እና በዛ ላይ እንደተነገረው ከሆነ ከጨዋታ በፊትም፣ በተለይ የሊቨርፑልን ጨዋታ ከመዳኘቱ በፊትም ከዳኘም በኋላ ይጠቀማል ተብሏል። በጉዳዩ ይህንን ነገርም እዛው ክሱ ላይ የሚጨመር ይሆናልና በዚህ ጉዳይ ላይ ካራጋርና ጋሪ ኔቪል የሰጡት አስተያየት አለ። Stick to Football በሚለው ፕሮግራማቸው ላይ ካራጋር ምንድን ነው ያለው? ከዚህ በኋላ ጭራሽ ሊቨርፑልን ይዳኛል ብዬ አላስብም። ሊቨርፑልን ብቻ አይደለም ኤቨርተንን የሚዳኝ አይመስለኝም እና ቅጣቱም እንደዛ ሊሆን ይገባል ብሏል። ምክንያቱም የተሳደበው ነገር አጸያፊ ስድብ ነው በሚል ተናግሯል። የርገን ክሎፕንም ሊቨርፑልንም እንደዚ አይነት ነገር ቆሻሻ ነገር መናገር አልነበረበትም ብሏል። የጋሪ ኔቪል ግን ትንሽ ለየት የሚል ነው። በእርግጥ የሆነ ነገሩን ስናስበው ትክክል ነው የሚያስብል ነገር አለው። ምንድን ነው ያለው እሱ? ያረገው ነገር በጣም መጥፎ ነገር ነው የተናገረው። ግን ጭራሽ ደግሞ ከዳኝነቱ መባረር የለበትም። መሆን ካለበትም አንደኛ የሚገባውን ቅጣት መቀጣት አለበት። ይሄ ግልጽ ነው። ከዚህም በኋላም ደግሞ የሊቨርፑልን ዳኝን ጨዋታዎች ደግሞ ጭራሽ እንዳይዳኝ መደረግ አለበት። ከዚህ የበለጠ ግን ከዳኝነቱ ሊባረር አይገባውም። ምክንያቱም ሁላችንም ሰዎች ነን። የሆነ ሰዓት ላይ ልናጠፋ እንችላለን። በተለይ ደግሞ ጠጥተን ከሆነ ደግሞ በዛ በጠጣነው አልኮልነት ተገፋፍተን ብዙ foul ኦችን ልንሰራ እንችላለን እና በዛች foul ብቻ ተብሎ መባረር የለበትም። ምክንያቱም አንድ company ላይ አሁን ቢሰራ እንደዚህ አይነት ስድብ ተሳድበሃል ተብሎ ቀጥታ አይባረርም። የሚደረገው ምንድነው? ወይ warning ነው የሚሰጠው ወይ የሆነ ቅጣት ነው የሚሰጠው። አሁንም መሆን ያለበትም እንደዛ ነው። PGMOL ኦች ተነጋግረው የሚቀጣውን ቅጣት ቀጥተው ከዚህ በኋላም የሊቨርፑልን ጨዋታ እንዳይዳኝ ተደርጎ ነው መታለፍ ያለበት እንጂ ጭራሽ ከዳኝነቱ መባረር የለበትም ተብሏል። በእርግጥ በሆነ ነገር ነው ያስኬዳል። ምክንያቱም ሰው ነው፣ ተሳስቷል። ግን ከዚህ በኋላ አሁን በየትኛውም ጨዋታ ቢዳኝ ማን ያምነዋል ነው ዋናው ነገር። በተለይ ደግሞ በደጋፊዎች ዘንድ የሚታመን አይሆንም። በእርግጥ ጋሪ ኔቪል ላይ እዚህ ላይ ምንድን ነው ያለው? በዚህ በሊቨርፑልን በጥላቻው ምክንያት ተነሳስቶ ጨዋታን ከበደለ የዛኔ መባረር መቻል አለበት ከተረጋገጠ። ይህም ማለት ምንድነው? ሆን ብሎ ጨዋታው ውጤቶችን እንዲቀየር ካደረገ ነው ይባረር እየተባለ ያለው። ያ በእርግጥ ገና ተጣርቶ የሚታወቅ ነገር ነው። እንደዛ ከሆነ እሱ ጭራሽ መባረር አለበት። ነገር ግን እንደዛ ካልሆነና ጨዋታዎችን ካልበደለ ግን እንደዚህ በመሳደቡ ብቻ ከዳኝነቱ መባረር የለበትም ብሏል። በእርግጥ አሁን ላይ የታገደው ከፕሪሚየር ሊግ ብቻ አይደለም፣ ኔሽንስ ሊጎችንም እንዳይዳኝ ነው የታገደው። የትኛውንም ጨዋታ እንዳይዳኝ ታግዷል እስካሁን ድረስ ባለው። ከዚህ በኋላ ብዙ ገና የሚጠሩ ነገሮች አሉ፣ ምርመራዎች እየተደረጉ ነው። ከዛ በኋላ ነው ውሳኔዎችን የሚወስኑትና ጋሪ ኔቪል እንግዲህ እንደዚህ አይነት አስተያየት ሰጥቷል። በእርግጥ እንደ ሰው ሙሉ ለሙሉ መባረር አለበት የሚለው ትንሽ የከፋ ሊሆን ይችላል። ነገር ግን ከዚህ በኋላም ደግሞ ታማኝነቱስ ምን ያህል ነው የሚለው በሱ ላይ ብቻ ሳይሆን እያንዳንዱ ዳኛ በሚፈጽመው ስህተት ሁላ እንደዚህ አይነት ነገሮችን ሊጠረጠሩ ይችላሉና ያ ነገር ደግሞ ማለትም ጭራሽ ጨዋታውንም ይጎዳዋልና የሚወስኑት ውሳኔ ትንሽ አጓጊ ነው የሚመስለው። ምክንያቱም አንደኛ እንደሱ እንደ ግለሰብ እሱ ራሱ የሚወሰንበት ምክንያቱም affect የሚያደርገው ነው። በዛ ላይ ደግሞ በጣም ብዙ ጊዜ የቆየ ቪዲዮ ነው። የመጀመሪያው በተለይ በኮሮና ጊዜ የነበረ ነው። ከዛ በኋላ በቅርብም የተናገረው ነገር አለ። እንደውም አንዳንድ መረጃዎች ላይ የሚሉት ምንድነው፣ ጓደኛው ራሱን የለቀቀበት ምክንያቱም ደግሞ ብር ስጠኝና አልለቀውም ብሎት የመጀመሪያውን ሰጥቶት አሁንም ሁለተኛ ደግሞ ድጋሚ ጠይቁት ብር የለኝም ስላለው ነው የለቀቀው የሚል ነገር አለ። ያ ነገር እንግዲህ እስካሁን ድረስ የተረጋገጠ ነገር አይደለም። ብቻ ግን እሱ ራሱ እንደተናገረው ነው የሚነገረው። ስለዚህ ጋሪ ኔቪል እንዳሉ ትክክል ሊሆን ይችላል። ነገር ግን ከዚህ በኋላ የሊቨርፑልን ጨዋታ ብቻ አይደለም፣ ሊቨርፑልን የሚመለከቱ ጨዋታዎችን ከዳኝ ራሱ በእንደዚህ ጥላቻ ካለበት ያንንም ነገር ደግሞ affect ሊያደርገው ይችላል። ምክንያቱም ሁል ጊዜ ሊቨርፑል ለዋንጫ የሚፎካከር ነው። አምናም ለዋንጫ የሚፎካከር ነበረ። ከዚህ በፊትም ሊቨርፑልን ቀጥታ በእሱ በዳኘበት ብቻ አይደለም፣ ማንቸስተር ሲቲ ከኤቨርተን ጋር ሲጫወቱ ሮድሪ የነካው ማኖ ለኤቨርተን ውጤት የሚያስመጣለት ነበር። ያ ጨዋታ ደግሞ ኤቨርተን አሸንፎት ቢሆን ኖሮ ሊቨርፑል የተሻለ chance ይኖረው ነበር ዋንጫውን ለመብላትና ያ ቀጥታ ባይሆንም ራሱ ሊቨርፑልን affect አድርጎታልና ከዚህ በኋላ እሱ የሚዳኛቸው ጨዋታዎች ሊቨርፑልን affect የሚያደርጉት ሊሆን ይችላሉ፣ በዚህም አለበዛ ማለት ነውና ከባድ ነው። በተለይ ደግሞ PGMOL ኦች ላይ ያለው እና ሀዋርድ ዌብ ላይ የተሰጣቸው ጫና የተደረገባቸው ያለው አሁን በጣም ከባድ ነው። ምክንያቱም ሁሉንም ዳኛ የሚመለከት ነው ይሄ ነገር። እሱ ብቻ አይደለም፣ አንዳንድ ዳኞች ራሱ እንደዚሁ የሚጠረጠሩ አሉ፣ የተረጋገጠ ባይሆንም ማለት ነው። አሁን ሀዋርድ ዌብ ራሱ በፊት ዳኛ በነበረበት ሰዓት ለማንቸስተር ያደላል የሚባል ነገር ነበረና ከዚህ በኋላም እያንዳንዱ ዳኛ እንደዛ መባሉ አይቀርምና ያ ነገር ካለ መተማመኑን በጣም የሳሳ ነው የሚሆነው በደጋፊና በዳኞች መሀል ማለት ነውና ይህም ደግሞ ጨዋታውን እንዳይረብሸው እንዳያበላሸው ደግሞ ይፈራል። ምክንያቱም ዳኛ ገለልተኛ ነው ተብሎ እስካሁን ድረስ መጥቶ መጥቶ እንደዚህ አይነት ነገሮች ደግሞ ሲወጡ ደግሞ ትንሽ የጨዋታውን ጣዕም ያለዝዘዋልና ከባድ ኃላፊነት ነው ያለባቸው እና ሀዋርድ ዌብ እንግዲህ የሚሰጡትን ደግሞ ውሳኔ ደግሞ ተከታትለን የምናሳውቃችሁ ይሆናል። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል። ማንኛውም comment ካላችሁ comment section ላይ በመጻፍ አሳውቁን። በተጫዋቾች ዝውውር ዙሪያ እንደዚሁም በዳኛው ዙሪያ፣ በማንቸስተር ሲቲ ክስ ዙሪያም እንዳለ በሊቨርፑልን በሚመለከቱ ዙሪያ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። Subscribe ማድረጋችሁን እንዳትረሱ፣ እንዲሁም like share ም እንዳይረሳ። በቀጣይ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።